አዲስ የስራ መኪና ይፈልጋሉ? እንግዲያውስ የ2023ቱን ሱዙኪ ኬሪ ላሳያችሁ። በዛሬው ዝግጅታችን የተሽከርካሪ ስለተገጠመለት engine፣ ስለ መኪናው እንዲሁም ስለ ዋጋው የተለያዩ መረጃዎች ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሱዙኪ ኬሪ ይሄኛው 2023 ሞዴል ነው። 11ኛው generation ነው። ከዚህ በፊት 11 10 generation ኦችን አሳልፏል። የተሽከርካሪ በዋነኝነት የተሰሩበት ዓላማ ለአነስተኛ ስራዎች ተስማሚ ተደርገው የተሰሩ ሲሆን የተገጠመላቸው engine ም ባለ 1.2 ሊትር በ1.2 ሊትር አራት ሲሊንደር ሲሆን 80 ፈረስ ጉልበት ማመንጨት ይችላል። የተሽከርካሪ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ እዚህ ላይ የሃሎጅን መብራቶች እናገኛለን። የፕላስቲክ bumper ኦች እና ተለቅ ያሉ bumper ኦች ተገጥሞለታል። ከፊት ደግሞ grill መሳይ ነገር grill አይደለም፣ እንደ መኪናው grill እንዲሆን ተደርጎ ነው የተሰራው። እዚህ ላይ የሱዙኪን ሎጎ እናገኛለን። እነዚህ መኪኖች የሚመረቱት በማሩቲ ሱዙኪ ነው። እዚህ ላይ ሱፐር ኬሪ የሚለውን ጽሁፋቸውን እናገኛለን። ከፊት ለፊት እነዚህ መኪኖች economical መኪኖች ስለሆኑ ከፊት parking sensor እንዲሁም ራዳር እነዚያ የመሳሰሉ feature ኦች የላቸው። ወደ መኪናው የጎን ገጽታ በምንመጣበት ጊዜ መኪናው የጎን ገጽታ ላይ እዚህ ላይ manual የሚታጠፍ የሚዘረጋ ስፖኪዮ እናገኛለን። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ደግሞ ባለ 13 ኢንች የብረት ቸርኬ ከፊትም ከኋላ ገጥሞ እናገኛለን። የተገጠመላቸው ፍሬን system ለፊተኛው ዲስክ ሲሆን ለኋለኛው drum ነው። እንግዲህ በዚህ ላይ በምንመጣበት ጊዜ ይሄ በር መክፈቻው እንግዲህ flush door handles ነገር እናገኛለን። ወደዚህ ጋር በምንመጣበት ጊዜ ደግሞ ይሄኛው snorkels ናቸው። Snorkel ኡ ያው ከላይ ንጹህ አየር ለማግኘት የሚጠቅመው ነው። የተሽከርካሪ ላይ የተገጠመለት suspension በምናይበት ጊዜ በተለይ ለኋለኛው leaf spring suspension የሚባል ነው የተገጠመለት። ይህ ምንድነው? ሌሎች የስራ መኪኖች ከባድ ዕቃ ይጭናሉ ተብሎ የሚታሰቡ መኪኖች ለእነሱ አይነት የሚገጠምላቸው የ suspension አይነት leaf spring እዚህ ላይ ተገጥሞለት እናገኛለን። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ ደግሞ የተሽከርካሪ basic የሚባል ነው። ያን ያህል feature ኦች ምናምን የሉትም። እዚህ ላይ የኋላ መብራቶቹ እናገኛለን። የኋላ ዕቃ መክፈቻውን እዚህ ጋር እናገኘዋለን። Spare ጎማዎች እዚህ ጋር የምናገኛቸው ሲሆን ጭስ ማውጫውን ደግሞ እዚህ ጋር እናገኛለን። እንግዲህ ከኋላ ይህን ተለቅ ያለ እቃ መጫኛ ነው ያላቸው። በዋነኝነት እቃ ለመጫን ነው። ተለቅ ያሉ እቃዎችን መጫን የሚችል ቦታ አለው። እንግዲህ የመኪናው የውጫዊ ገጽታ ይህንን ይመስላል። ወደ ውስጥ እንግባና ደግሞ ስለ መኪና ውስጥ ገጽታ እንዲሁም ስለ ሞተሩ ተያያዥ መረጃዎችን ልንገራችሁ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያየ መኪና review እንዲሁም በሳምንት ስላለው የአዲስ እንደሚያገለግሉ መኪኖች ላይ የተለያዩ መረጃዎችን ስለምንቀርብ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እንደምትመለከቱት basic የሚባል ነው። እንግዲህ መስታወት ማውጫ ማውረጃው ራሱ manually የምናወጣው የምናወርደው ነው። የተሽከርካሪ ላይ የተገጠመለትን gauge በምናይበት ጊዜ ደግሞ analog የሚባል ነው። መኪናው እስከ 140 ኪሎ ሜትር መጓዝ ይችላል ይላል እዚህ ላይ። ከላይ ስለ መኪናው ችግር በሚኖርበት ጊዜ የሚሰጡን መረጃ የሚሰጡን በጎን በጎን እናገኛቸዋለን። መኪናው በምን ያህል ፍጥነት የተጓዘ እንደሆነና የተጓዘው ርቀት ምናምን እነሱን ከስር እናገኛለን። የተሽከርካሪ ላይ የተገጠመለት መሪ እንግዲህ በአይነቱ ተለቅ ያለ መሪ ነው። ሙሉ ለሙሉ በፕላስቲክ የተሸፈነ ነው። በ size ኡም ትልቅ የሚባል ነው። እዚህ ላይ ቁልፍ ማስነሻዋ አለች፣ በቁልፍ የሚነሳ ነው። ወደታች በምንወርድበት ጊዜ ደግሞ መሪውን እዚህ ጋር መመልከት ትችላላችሁ። ይሄ ጥቅሙ ምንድነው? በተለይ ለጥገና ጊዜ እጅግ በጣም በቀላሉ መጠገን ያስችላችኋል። ከስር የምናገኛቸው የነዳጅ ፔዳሎቹ እነሱ እናገኛለን። ወደታች በምንወርድበት ጊዜ ደግሞ የፔዳ እነዚህ ምንጣፉ እናገኘዋለን። ወደዚህ በምንመጣበት ጊዜ ደግሞ manual hand brake ነው። Hand brake ኡ እዚህ ጋር እናገኛታለን። የተገጠመለት transmission ባለ 5 speed manual transmission ነው። እነዚህ መኪኖች ከሌሎች ትንሽ ለየት ያለበት ነገር እዚህ ጋር በምናይበት ጊዜ ምንም አይነት ሬዲዮ የለውም። እዚህ ጋር 12 ቮልት ሶኬት አለው። እቃ ማስቀመጫ ግን ከፊት እዚህ ጋር እናገኛለን፣ መሀል ላይ እናገኛለን። ከስር እቃ ማስቀመጫ ቦታዎች እናገኛለን። እዚህ ላይ እንደምትመለከቱት ከአሽከርካሪ በተጨማሪም ሁለት ሰው የመጫን አቅም አላቸው። ወደ ላይ ከፍ በምንልበት ጊዜ እዚህ ጋር የፀሐይ መከላከያዎች እናገኛለን። እንዲሁም የኋላ መስታወት እናገኛለን። ከሌሎች ፒካፕ መኪኖች ትንሽ ለየት ብሎ ያገኘነው ነገር ደግሞ እዚህ ጋር እንደምትመለከቷት ራሷን የቻለች መስታወት አለች። ከለኋላ እቃ ሰው ካለ ከእሱ ጋር እያወራችሁ መጓዝ ከፈለጋችሁ ለንፋስ ለምናምን እችን መጠቀም ትችላላችሁ። እነዚህ መኪኖች እንግዲህ የውስጣዊ ገጽታቸው ይህንን ይመስላል። ይህ ተሽከርካሪ እንግዲህ trim level ኡ basic የሚባሉት ናቸው። የመጀመሪያ ዝቅተኛው trim level ነው። እነዚህ መኪኖች ላይ የተገጠመላቸው engine በምናይበት ጊዜ ባለ 1.2 ሊትር አራት ሲሊንደር ነው። 80 የፈረስ ጉልበት ማመንጨት ይችላል። Top speed ኡም እስከ 100 ኪሎ ሜትር በሰዓት የመጓዝ አቅም አለው። እነዚህ መኪኖች እንግዲህ የነዳጅ አጠቃቀማቸውን በምናይበት ጊዜ 18 ኪሎ ሜትር በሊትር የመጓዝ አቅም አላቸው። የተሽከርካሪ እንግዲህ ከመሬትም ያለው ከፍታ በምናይበት ጊዜ 160 ሚሊ ሜትር ከመሬት ከፍታ አላቸው። Drive type ኣቸውን በምናይበት ጊዜ ደግሞ የተሽከርካሪ rear wheel drive የሚባል። እነዚህ መኪኖች እንግዲህ በገበያ ውስጥ ከምታገኟቸው 00 አዳዲስ ተሽከርካሪዎች በሙሉ ዋጋቸው ቅናሽ የሚባል መኪኖቹም የወጣላቸው የመሸጫ ዋጋ ከ1 ሚሊዮን 600 ሺህ ብር ጀምሮ ለገበያ ቀርበዋል።
ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ይህንን መኪና ሆነ ሌሎቹንም በአካል ተገኝታችሁ ማየት የምትፈልጉ ከሆነ ከስር በምታገኙት ስልክ ቁጥር ይደውሉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።